በአንድም በሌላ በኩል ቢቀጥልም ወዳጆችን እያፈራን የተለያዩ ሀገራት ድጋፋቸውን እየገለጹና ከኢትዮጵያ ጎን መቆማቸውን እየገለጹ መሆኑን ባሳለፍነው ሳምንት ተመልክተናል። በዚህ ሳምንት ከተደረጉት ዲፕሎማሲያዊ እንቅስቃሴዎች እና ከተገኙት ስኬቶች አንዱ በሴኔጋል ዋና ከተማ ዳካር በተደረገው የቻይና አፍሪካ ትብብር ፎረም ላይ፣ የኢትዮጵያም የተሳተፈችበት ፎረም ላይ የተደረገው ጉባኤ ላይ የተገኘ ውጤት እንደ ዲፕሎማሲያዊ ስኬት ሊቆጠር የሚችል ነው። በቻይና በኩል የቀረበው የልማት አቅጣጫ፣ በተለይም በቻይና ፕሬዚዳንት የቀረበው የልማት አቅጣጫ ለአፍሪካውያን በተለይም ለኢትዮጵያ ትልቅ ትርጉም ያለው ነበረ። በፕሬዚዳንቱ ባስቀመጡት መሰረት፣ የልማት አቅጣጫ መሰረት አዲስ የንግድ ትስስር እንደሚፈጠር ወይም Green Lanes የሚባል የንግድ ትስስር እንደሚጀመር ገልጸዋል። በዚህ የ Green Lanes የልማት የንግድ ትስስር ምክንያት የአፍሪካውያንና ኢትዮጵያውያን የግብርና ምርታቸውን ያለ ቀረጥ በዜሮ ታሪፍ ማለት ነው ወደ ቻይና መላክ እንደሚችሉ ቃል ተገብቷል። ይህ ለኢትዮጵያ ኢኮኖሚ ልማትና እድገት ትልቅ ትርጉም ያለው ነገር ነው። ምክንያቱም ኢትዮጵያ በዋናነት ወደ ውጭ የምትልከው የግብርና ምርት በመሆኑ ቻይናም ካላት የሕዝብ ቁጥር አንጻር ወደ ቻይና በመላክ የውጭ ምንዛሬ የሚገኘው የውጭ ምንዛሬ ከፍተኛ ሊሆን ስለሚችል ይሄ በአሁኑ ወቅት በተለይም የተለያዩ ኢኮኖሚያዊ ጫናዎች በሚደረጉበት ጊዜ እንደዚህ አይነት ዲፕሎማሲያዊ ስኬቶች መገኘታቸው ትልቅ ትርጉም እንዳለው ተደርጎ ነው የሚቆጠረው። ይሄ ለኢትዮጵያ ብቻ የተባለ ሳይሆን በአጠቃላይ ለአፍሪካውያን የተደረገ ቃል የተገባበት መድረክ ስለሆነ ይሄ እንደ ትልቅ ስኬት ነው የሚቆጠረው። በተያያዘም የኢትዮጵያ ልዑካን ቡድን በተለይም በውጭ ጉዳይ ሚኒስቴር ዴኤታ በአምባሳደር ሬድዋን ሁሴን የተመራው ልዑካን ቡድን በሴኔጋል ዳካር በመገኘት ወቅታዊ የኢትዮጵያ ነባራዊ ሁኔታን ለዓለም አቀፍ ማህበረሰብና ኢትዮጵያ ወንድሞቻችን አብራርተዋል። የተደረጉ ዲፕሎማሲያዊ ጫናዎችና ወከባዎችም ምን እንደሚመስሉ፣ አጠቃላይ በኢትዮጵያ ላይ እየተደረገ ያለው ጫና ምን እንደሚመስል ለወዳጆቻችን ለማስረዳት ችሏል። በዚህ ሳምንት ሌላው ዲፕሎማሲያዊ እንቅስቃሴ የቻይና ውጭ ጉዳይ ሚኒስቴር ዋንግ ዪ ኢትዮጵያ መጎብኘታቸው ነው። ይሄም በዚህ ሳምንት በዚህ ወቅት መደረጉ እንደ ትልቅ ስኬት የሚታይ ነው። ምክንያቱም የአንዳንድ ኤምባሲዎች፣ ተቀማጭነታቸውን አዲስ አበባ ያደረጉ ኤምባሲዎች የውጭ ዜጎች እንዲሁ ኢትዮጵያን ለቆ እንዲወጡ፣ የውጭ ተቋማት፣ ትላልቅ ተቋማት ኢትዮጵያን ለቆ እንዲወጡና ተቀማጭነታቸው ወደ ሌላ ሀገር እንዲያደርጉ ውትወታ በሚደረግበት ወቅት በቻይና ውጭ ጉዳይ ሚኒስቴር ኢትዮጵያን መጥቶ መጎብኘታቸው፣ ከመጎብኘታቸውም በላይ ኢትዮጵያ የራሷን ችግር ለመፍታት አቅም ችሎታም ስልጣኔም ያላት ሀገር መሆኑንና በኢትዮጵያ ላይ እምነት እንዳላቸው መግለጻቸው ኢትዮጵያ አሁንም በርካታ ወዳጆች እንዳላት እና ከኢትዮጵያ ጎን የሚሰለፉ ቅርብ ወዳጆች እንዳሏት አመላካች ስለሆነ ይህም እንደ ዲፕሎማሲያዊ ስኬት የሚቆጠር ነው። በሌላ በኩል ባለፈው ሳምንትም እንዳነሳነው በኢትዮጵያውያንና ትውልደ ኢትዮጵያውያን የተጀመረው የበቃ ወይም የ No More ዘመቻ ተጠናክሮ ቀጥሏል። ብዙ ወዳጆች አፍሪካውያን፣ አፍሪካዊ አሜሪካውያን እና ሌሎች ዜጎች፣ ታዋቂ ግለሰቦች፣ አርቲስቶች፣ ተመራማሪዎች ዘመቻውን ተቀላቅለዋል። በዚህ ዘመቻ በኢትዮጵያ ላይ የሚደረግ ጫና፣ የሚደረግ የሚዲያ ጦርነት፣ የፕሮፓጋንዳ ጦርነት ተቀባይነት እንደሌለውና ጣልቃ ገብነት እንዲቆም ኢትዮጵያ ነባራዊ ሁኔታን የሚገልጹ፣ የሚያንጸባርቁ መፈክሮች ተሰምተዋል። ይህ እንደ ትልቅ ስኬት የሚታሰብ ነው። ከዚህም በላይ የኢትዮጵያን ነባራዊ ሁኔታ ከመግለጽም በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን የጀመሩት ሀብትን የማሰባሰብ ስራ አጠናክሮ ቀጥሏል። በተለያዩ መንገዶች ያሰባሰቡትና ለተፈናቀሉ፣ በግጭቱ ምክንያት ለተጎዱ ወገኖች ለማድረስ እያደረጉ ያለው እንቅስቃሴ የሚያበረታታ ነው። በዚህ አጋጣሚ የጠቅላይ ሚኒስትር ጽሕፈት ቤት ባቀረበው ጥሪ መሰረት 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን በቀጣይ በሚከበሩ የሕዝብ በዓላት ላይ እንደሚገኙ ጥሪ ተላልፈዋል። በዚህ በተለይም ገና፣ ጥምቀት የመሳሰሉት በዓላት ይከበራሉ። ኢትዮጵያ የምትገኘው በድል ማግስት ስለሆነ የተለያዩ ባሳለፍነው 3 ዓመታት የተለያዩ የቱሪስት መዳረሻዎች የተከፈቱበት ዓመታት ነበሩ። በተለይም የአንድነት ፓርክ፣ ሸገር ፓርክ፣ እንጦጦ ፓርክ እና ሌሎችም የተጀመሩ ቦታዎች አሉ። በጠላት ተይዞ የነበረው የላሊበላ የመሳሰሉት ጥንታዊ መዳረሻዎች ከጠላት ነፃ ወጥተዋል። እነዚህም ቦታዎች መጥቶ እንዲጎበኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻም ሳይሆኑ ወዳጆቻችን አፍሪካውያን መጥቶ እንዲጎበኙ አሁንም በድጋሚ ጥሪ እናስተላልፋለን። የጀመሩትን ሀብት የማሰባሰብና ኢትዮጵያውያንን የመርዳት ባህላችን የሆነው የመረዳዳት ተግባሩ ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪያችን እናስተላልፋለን። ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ አፍሪካውያን ሁሉም በተደረገው ጥሪን አክብሮ ተዘጋጅቶ እንዲመጡ፣ ኢትዮጵያን እንዲረዱ፣ ኢትዮጵያውያንን እንዲረዱ፣ ኢትዮጵያን እንዲጎበኙና ኢትዮጵያዊ ፍጹም ሰላማዊ መሆኗን ለዓለም የሚያበስሩበት ወቅት እንደሚሆን ደጋግመን ጥሪያችንን እናቀርባለን። ከዚህ ጋር ተያይዞ በዚህ ሳምንት ከተከናወኑ ተግባራት እንደሚታወቁት ግጭቱ ከተጀመረ ጊዜ ጀምሮ የተለያዩ የዓለም ተቋማት እና አንዳንድ ሀያላን ሀገራት፣ ግለሰቦችና መንግስታት ኢትዮጵያን ሲከሱበት የነበረው ጉዳይ የኢትዮጵያ መንግስት የሰብአዊ መብት ጥሰት ፈጽመዋል የሚል የአሸባሪውን ቡድን ጫጫታ በማስተጋባት በተለይም የዘር ጭፍጨፋ ተደርጓል፣ ጄኖሳይድ ተፈጽሟል፣ ረሃብን እንደ ጦር መሳሪያ መንግስት ተጠቅሟል የሚል ክስና ትችት ሲቀርብ ነበር። ይህንን መሰረት በማድረግ የኢትዮጵያ መንግስት የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ጽህፈት ቤትና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ አለ የተባለውን የመብት ጥሰቱን እንዲመረምሩ ጥሪ አቅርቦላቸው ምርመራውን ፈጽሞ ቡድኑ ሪፖርቱን አቅርቧል። በሪፖርቱ መሰረት ምንም አይነት በመንግስት የተፈጸመ የዘር የመጨረስ ወይም ጄኖሳይድ እንዳልተፈጸመ አረጋግጠዋል። ረሃብ እንደ የጦርነት መሳሪያ ተደርጎ ስራ ላይ አልዋለም የሚል መደምደሚያ ላይ ደርሰዋል። ሆኖም ግን የተለያዩ ምክር ሀሳቦችን ሰጥተዋል። አሉ የሚባሉ ጥሰቶች እንዲታረሙ ምክር ሀሳቦችን ሰጥተዋል። እሱም መሰረት በማድረግ በክቡር ጠቅላይ ሚኒስቴር አንድ ሚኒስቴሪያል ኮሚቴ ወይም የመርሃ ግብር አውጥቶ አንድ ግብረ ኃይል ተቋቁሞ የእርምት እርምጃ እንዲወስድ፣ አሉ የተባሉት የመብት ጥሰቶች ካሉ የእርምት እርምጃ እንዲወስድ እቅድ አውጥቶ ወደ ስራ እንዲገባ ተደርጓል። በዚህ መሰረት ግብረ ኃይሉ ወደ ስራ ገብቷል። ይህ የሚያሳየው የኢትዮጵያ መንግስት ለሰብአዊ መብት መከበር መጠበቅ ቁርጠኝነቱን ያሳየበት መሆኑን ነው የሚያሳየው። ይህንን ስናነሳ የተለያዩ የዓለም አቀፍ ሚዲያዎችና መንግስታት፣ ግለሰቦች ኢትዮጵያ መንግስት ለሚወስደው የእርምት እርምጃና ቁርጠኝነቱን ሲያሳይ ጥሰት አለ ብሎ እንደሚያስተጋቡት ጩኸት መንግስት የሚወስደውን ነገር መዘገብና ለመቀበል ዝግጁ ባይሆኑም እኛ ዜጎቻችን መብታቸው እንዲከበር እንዲጠበቅ ለማድረግ መንግስት ቁርጠኝነቱን ወደፊትም የሚቀጥል ነው የሚሆነው። ሌላው በሌላው አካል የሚጣሰውን የመብት ጥሰት፣ የዘር ጭፍጨፋን በአማራ ክልል፣ በአፋር የተደረጉ፣ በኮምቦልቻ፣ በደሴ፣ በተለያዩ ቦታዎች፣ በማይካድራ የተደረጉትን ሳያነሱ በሽፍታው በአሸባሪው ህወሓት የሚደረገውን የመብት ጥሰቶችን ወደ ጎን በመተው መንግስት ላይ የሚደረገው ጫና መንግስት ቁርጠኝነቱን እያሳየ በኢትዮጵያ መንግስት ላይ የሚደረገው ጫና ተቀባይነት የሌለውና እነዛ አካላትም ለመብት ጥሰት ሳይሆን የቆሙት ሌላ የፖለቲካ ዓላማና ግብ እንዳላቸው የሚያመላክት መሆኑን ከዚህም ድርጊታቸው እንዲቆጠቡ በዚሁ አጋጣሚ የምናሳስብ ይሆናል።
ሌላው በአሉታዊ የምንመለከተው፣ ዲፕሎማሲያዊ እንቅስቃሴ አድርገን የምንመለከተው፣ በዚህ ሳምንትም እንደተለመደው አንዳንድ ኤምባሲዎች አሁንም የኢትዮጵያ ሰላም የጸጥታ ሁኔታ፣ የአዲስ አበባ የጸጥታ ሁኔታ አሳሳቢ ደረጃ ላይ እንዳለ በማስመሰል ጥሪያቸውን በየቀኑ ጥሪያቸውን ሲያቀርቡ ነው የሚውሉት። ማስጠንቀቂያዎች፣ ማሳሰቢያዎች በመውጣት ላይ ነው የሚገኘው። ይሄ ኢትዮጵያ ካለችበት ነባራዊ ሁኔታ፣ አዲስ አበባ አሁን የምትገኝበት የጸጥታዋ ሁኔታ እጅግ የተረጋጋ፣ ከማንኛውም ጊዜ በላይ ጸጥታ የተጠበቀበት ሁኔታ ላይ ስለምትገኝ እንደዚህ አይነት ጥሪዎች ከሀገራት ተቋማት፣ ለትላልቅ ሀገራት ተቋማትና ኤምባሲዎች የማይጠበቅ መሆኑን የምናነሳ ሆኖ በአሁኑ ወቅት አዲስ አበባ ከሌሎች አገራት ከተሞች በተሻለ ደረጃ የጸጥታ ሁኔታ ተረጋግጦ ነው የሚገኘው። ማንኛውም ዜጋ፣ የማንኛውም ሀገር ዜጋ ኢትዮጵያ መጥቶ ጎብኝቶ ቆይቶ ሰርቶ መውጣት የሚችልበት ሁኔታ ላይ ስለምትገኝ ዜጎቻችን ምንም ነገር ስጋት ሳይገባቸው በውጭ የሚኖሩትም ከቅርብም ከሩቅም ኢትዮጵያን መጎብኘት እንደሚችሉ፣ የኢትዮጵያ ሰላም የተረጋገጠ መሆኑን እንዲገነዘቡ እንፈልጋለን። ወደፊትም በቀጣይ በሚከበሩት ህዝባዊ በዓላት ላይም በሙሉ confidence ኢትዮጵያን መጥቶ እንዲጎበኙ፣ ኢትዮጵያውያን እንዲረዳዱ፣ ኢትዮጵያን እንዲያስተዋውቁ፣ የኢትዮጵያን ሰላምና ጸጥታ ለዓለም ማህበረሰብ እንዲያስተዋውቁ ጥሪያችን እናስተላልፋለን። የዛሬውን መርሃ ግብራችን በዚሁ እናጠናቅቃለን። አመሰግናለሁ።